አንድ ነቢይ ክርስቲያን ሁኑ ብሎ ህዝቦችን አላዘዘም። እግዚአብሔር ለአንድም ነቢይ ክርስትና የሚባልን ሃይማኖት አልደነገገም። ብሉይ ኪዳን ላይ ቃሉ ራሱ ክርስቲያን የሚለው የለም ራሱ። አላህ ስብሐነ ወተዓላ በቁርአን ላይ ግን በማያሻማ ሁኔታ ምን እንደነበሩ ሲገልጽ ስለ አብርሃም ሲናገር ምን አለ? አብርሃም አይሁድ አልነበረም፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። በግልጽ ቃል ሙስሊም እንደነበር ተገልጿል። መጽሐፍ ቅዱስ ላይ የትም ቦታ ክርስቲያን ነበር የሚል አታምጡ። ሌላኛው ኖህ ራሱ ሙስሊም እንደነበር በግልጽ ይገልጻል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። ስለዚህ ፈጣሪ አላህ ስብሐነ ወተዓላ ያዘዘው ሙስሊም እንዲሆን ነው። ያዕቆብ ለልጆቹ አደራ ሙስሊም ሆኑ ብሏቸዋል። ሙስሊም ነበር። እና ዮሴፍ ሙስሊሞች ነበሩ። ልጆቼ ሆይ እነሆ አምላክ አላህ አንድ ሃይማኖትን እስልምናን ብቻ መርጦላቸዋል። አደራ ሙስሊሞች ሳትሆኑ እንዳትሞቱ አላቸው ይላል። የነቢያቶች ሁሉ ኑዛዜ ነው ኢስላም። አደራ ሙስሊም ሁኑ እያሉ ልጆቻቸው፣ ቤተሰብ፣ ህዝቦቻቸውን ያዙ ነበር። ሙሴ ሙስሊም ነበር። ለህዝቦቹ ሙስሊም እንዲሆኑ ነው ያስተማራቸው። ህዝቦች ሆይ በአንድ አላህ የምታምኑ ከሆናችሁ እና ሙስሊሞች ከሆናችሁ በእርሱ ላይ ተመኩ አላቸው። ህዝቦቹም ያን ተከትለው ጌታችን አላህ ሆይ ትዕግስትህን በእኛ ላይ አፍስስብን፣ ታጋሽ አድርገን ማለት ነው። እንዲሁም አደራ ሙስሊም አድርገህ ግደለን አሉ። ሉጥ ሙስሊም ነበር። ሱለይማን ሙስሊም ነበር። ከሰለሞን ጋር እነሆ ለዓለማቱ ጌታ ለአላህ ብቻ እጅ ሰጥቻለሁ ሙስሊም ሆኛለሁ አለች ይላል። ሰለሞን አደራ ሙስሊም ሆናችሁ ወደ እኔ ኑ አላቸው ይላል። ስለዚህ እነዚህ ሁሉ ሙስሊሞች ነበሩ። አላህ ስብሐነ ወተዓላ ለነቢያቶች ሁሉ ኢስላምን እንደደነገገላቸው ገልጿል። በአንጻሩ መጽሐፍ ቅዱስ ላይ ስንሄድ እግዚአብሔር ለአንድም ነቢይ ክርስቲያን ሆኖ ብሎ አልደነገገም። የትም ቦታ ላይ ከአምላክ ዘንድ እውቅና የሌለው ሃይማኖት መሆኑን ከመጽሐፋቸው ራሱ በዚህ መልኩ እናስረዳቸው። አይ ደንግጓል ለነ አብርሃም፣ ለነ ዳዊት፣ ለነ ሰለሞን የምትሉ ከሆነ አንድ ክርስቲያን ድፍረት ያለው መግባት ይችላል። የትም ቦታ ላይ ክርስቲያን ሆኑ ብሎ ክርስትና የሚባልን ሃይማኖት አልደነገገላቸውም። ግልጽ ነው። አንድም ነቢይ ልክ እንዲሁ ክርስቲያን ነኝ ብሎ አልተናገረም።